ኢየሱስ ክርስቶስ የጥምቀት በዓል ትህትናን መማር አለብን ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ መምህር ዜናዊ አሸተ ተናግረዋል። የአካባቢው ማህበረሰብ ማንነቱንና ባህሉን የሚገልጽበት እድል በማግኘቱ በዓሉን በድምቀት ማክበሩን የተናገሩት ደግሞ የሁመራ ከተማ ከንቲባ አለሙ አየነው ናቸው። በዓሉ በተከዜ ወንዝ ዳርቻ በድምቀት ተከብሯል። ተጨማሪውን ከአምሳሉ አሞኝ እንከታተል።
የኢየሱስ ክርስቶስ የጥምቀት በዓል በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ሁመራ ከተማ በተከዜ ወንዝ ዳርቻ በድምቀት ተከብሯል። የጥምቀት በዓል ኢየሱስ ክርስቶስ ለሰው ልጅ ትሕትናን ያስተማረበት በዓል መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ መምህር ዜናዊ አሸተ ተናግረዋል።
ባለህ ነገር አትታበይ ሲል ነው፣ ለማስተማር ነው። ዮሐንስና ቢለው እኮ ይመጣ ነበር፣ እልል እያለ ይመጣ ነበረ። ግን አላለውም፣ እሱ ነው የሄደ። አባቶቻችን ከዚህ ላይ አያይዞ የሚናገሩት ነገር አለ። ዮሐንስ ወደ ክርስቶስ መጥቶ አጥምቆት ቢሆን ዛሬም ነገስታቱ፣ መኳንንቱ፣ ወይዛዝርቱ እየመጣችሁ አጥምቁን ይሉ ነበረ። ያን አብነት ለመትከል ነው። ዛሬ ነገስታቱ መኳንንቱም ወደ ቤተ ክርስቲያን ወደ ካህኑ ሂደው ይናዘዛሉ፣ ይጠመቃሉ እንጂ ካህናቱ ወደዛ አይሄዱም ይላሉ። ያን ለማስተማር ነው እንግዲህ ዋናው ነገር።
ህዝቡ ማንነቱንና ባህሉን የሚገልጽበት እድል በማግኘቱ የጥምቀት በዓልን በድምቀት አክብሯል ያሉት ደግሞ የሁመራ ከተማ ከንቲባ አለሙ አየነው ናቸው።
እዚህ ነው የተማርኩ፣ እዚህ ነው ያደግኩ እና በሙሉ እድሜ እዚህ ነው የጨረስኩት። እንዳሁኑ እንደ ዘንድሮ ድብልቅልቅ ያለ በጣም ትልቅ ክብር ያለው በዓል ተካሂዶ አያውቅም። ይሄ ያደረገው ምክንያት ምንድን ነው? ወደ ማንነቱ ስለተመለሰ፣ ባህሉና እምነቱ የሚገልጽበት ጊዜ እድል ስላገኘ፣ ደስታም ስላለው ስሜትም ስላለው በነቂስ ወጥቷል። አይታችሁት ከሆነ።
የመጥምቀ መለኮት ትንቢት ይፈጸም ዘንድ ኢየሱስ ክርስቶስ በፍጡሩ በዮሐንስ እጅ ተጠመቀ ሲሉ የገለጹት ደግሞ የደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት አገልጋይ በለጡ አበራ ናቸው።
እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳትን ያጠምቃችኋል ብሎ የተናገረውን የመጥምቀ መለኮት ቅዱስ ዮሐንስ የሱ ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል የዕዳ ደብዳቤዎችን ለመቅደድ በዮርዳኖስ የተጠመቀበት፣ ከዮሐንስ ወደ ዮሐንስ ሀበ ዮሐንስ የሚለው ወደ ዮሐንስ ሂዶ መጠመቁ ነው። በባሪያውን እጅ ተጠመቀ ይለዋል።
የጥምቀት በዓልን በተከዜ ዳርቻ ማክበራቸው ልዩ ደስታ እንደፈጠረላቸውም የሁመራ ከተማ ነዋሪ አቶ ሀብታሙ ታደሰና ዶክተር ገሰሰው ወንድም ተናግረዋል።
በዓለ ጥምቀቱ በተከዜ ዙሪያ ስናከብር በጣም ትልቅ ስሜት ነው ያለው። ማህበረሰቡ በጣም ደስተኛ ሆኖ ነው በዓሉን ያከበረው። ለምን ቢባል ለተከታታይ ረጅም ዓመታት ጥምቀትን በተከዜ ተከብሮ አያውቅም። አሁን ዘንድሮና አምና ብቻ ነው በዓሉን በዚህ በተከዜ ወንዝ ላይ የተከበረውና
ነጻነት ማግስት 2016፣ ዘንድሮ ደግሞ 2017 ጥንት መሰረቱ በጠበቀ መልኩ ከዚህ በፊት እዚህ ነበር የሚከበረው። ነገር ግን ከ90ዎቹ ዓመተ ምህረት ጀምሮ በከተማው መሀል ነበረ የሚከበረው። ስለዚህ አሁን በድሮ በነበረው ስነ ስርዓት ከወንዙ ዳርቻ በተከዜ ወንዝ፣ በዮርዳኖስ ወንዝ ተምሳሌት ነው ተከዜ። ስለዚህ እንደምትመለከተው ደስ በሚል ሁኔታ እየተከበረ ይገኛል ማለት ነው።
በተከዜ ወንዝ ዳርቻ የጥምቀት ስርዓቱ ከተፈጸመ በኋላ ታቦታቱ በዝማሬ በእልልታና በሆታ ታጅበው ወደ የመጡበት ተመልሰዋል።